ሰላም አለይኩም። እንደገና ችግር ከመጣ በኋላ ወየው ያን በሚለው ላይ የምንወጣው ለምንድን ነው? ለምንድን ነው የማናስበው? ቅድሚያ አርቅ ጭራሽ ትምህርት። እሺ ትምህርቱ ምኑ ነው? ይሄ ነገር ትምህርቱ ምኑ ነው? ምንም ትምህርት የለውም እኮ፣ ምንም አያስተምርም እኮ፣ ምንም አያስተምርም። የሚያስተምር ቢሆን እንኳ ከአንቺም አይጠበቅም። ከአንዲት ከሙስሊም እህታችን ባሏ ስራ ካልሹስ፣ prank አድርግ ካልሹስ ያመናል እንዴ ግን?
ለትውልድ ጥሩ ነገር ልናስተላልፍ ይገባል። ባካችሁ። በዚህ የመጣው ገንዘብ ይቅር። እነዚህ ሰዎች ሳያስቡትም ሊሆን ይችላል፣ አስበውበትም ሊሆን ይችላል ስህተት የገቡት። ከስህተታቸው እንዲታረሙ፣ ለወደፊት ያሰባችሁት ደግሞ እንደዚህ ያለ ነገር እከሌ ሰርቶታል፣ እከሌ ሰርተዋል ብላችሁ ሰው ስለሰራው ሳይሆን መሄድ ያለባችሁ ከፈጣሪ ጋር እንዴት ነው ብላችሁ ማሰብ አለባችሁ። ከዛም አልፎ ደግሞ ለህዝብ እንዴት ነው ይጠቅማል ወይ፣ ለማህበረሰቡ ይሄ ነገር ትምህርት አለው ወይ ብላችሁ ማሰብ አለባችሁ። መጀመሪያ ትምህርቱን ከማሰራጨታችን በፊት ማለት ነው። እንደው ዝም ብለን ያገኘነውን ነገር ሐራሙንም ሐላሉንም ለህዝብ የማይጠቅመውንም ለማህበረሰብ የማይጠቅመውንም ማስተላለፍ የለብንም። ትምህርት ከሆነ ደህና ትምህርት ይዘን መተን ማስተላለፍ እንችላለን። ይሄን ይመስላል። ከወደዳችሁትም like አድርጉት፣ subscribe አድርጉት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።